የተከበራችሁ ወንድሞቼና እህቶቼ አሰላሙ አለይኩም ወራህመቱላህ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁንና በዛሬው ዕለት የሁለተኛ ከአዲሱ የኢትዮጵያው የአዲስ አበባ ስቱዲያችን እነሆ ፕሮግራሜን ይዤላችሁ ቀርቤያለሁ። ዛሬ በጣም የሚገርሙ የሆኑ እኛ በፊት ምናልባት ከተለያዩ ንባቦቻችን ከተለያዩ የሀገር ምንጮቻችንና አንዳንድ ሆን ብለው ሳይሆን በተለያዩ አጋጣሚዎች ሲያወጧቸው የነበሩ የግብጾች ሚስጥሮችን በግልጽ የሚያወጣ በግልጽ የተሳለቀ እንደዚሁም ደግሞ በጣም በልዩ አይነት አቀራረብ የተለያዩ እኛ አንዳንዴ እንደው አንድ ጎረቤት ሀገር የምናቀው በተለይ ከዚህ በፊት ሁሌ እንደምንናገረው እኛ እንደ ኢትዮጵያውያን ሙስሊም ስንሆን አረብ የሆኑ ሙስሊሞችን ከመውደድ ሙስሊምን ከመውደድ በተለይ ግብጾችንም እንደዚሁም አረቦችን ከመውደድ የተነሳ ከዚህ በፊት የሚገልጻቸው ሁሌ አንዳንድ ምልክቶች አሉ። ከዛ ውስጥ በስሞቻቸው መጠራት፣ ልብሶቻቸውን መልበስ፣ ምግቦቻቸውን መውደድ፣ ሌላም ሌላው ቀርቶ መጥፎ የሆኑ ባህሎቻቸውን ጭምር ማለት ነው። እንደነ ሺሻ ምናምን ሀገራችን የገቡብን ከነሱ አካባቢዎች ነው። ስለዚህ ብዙ ነገሮች ከነሱ የምንወስድባቸው የሆኑና ያለን ቀረቤታ በጣም ከፍተኛ የሆኑ ሰዎች ፈጽሞ ያስቡታል ብለን የማንጠብቀው የሆነ ለዚህ ውሃ ሲባል የሚያደርጓቸው አንዳንድ ነገሮች አንዳንዶቹ አይ ምናልባት ተጋነው ይሆናል እንጂ ፈጽሞ እንዲህ ሊያደርጉ አይችሉም ብለን የዘለልናቸው የሚመስሉ ነገሮችን ዛሬ በራሳቸው አንደበት ግብጾች ብዙ ጊዜ እርስ በርሳቸው በሀሳብ ሲጣሉ አንዱ አንዱን ለማብሸቅ በሚሄድባቸው ሂደቶች መካከል በጣም ብዙ እውነታዎች ይወጣሉና ይህ ሰው በትክክለኛው ከየትኛው ቡድን እንደሆነ በጣም እርግጠኛ ሆኜ መናገር አልችልም። ምክንያቱም ብዙዎችን ሲተችና ሀሳብ ሲሰጥ ይታያል። ነገር ግን እዚህ ፕሮግራም ላይ በተለይ እኔ የፈለግኩት ከኢትዮጵያ ጋር በተያያዘ የሚነሱ የነበሩ ኢትዮጵያ ላይ የሚሰሩ የነበሩ የተለያዩ ሴራዎች በተለይ ከህዳሴው ግድብ ጋር ተያይዞ የሚነሱ አንዳንድ ሀሳቦችን በጣም በሚገርም አቀራረብ ቁጭ ስላደረገው ለእናንተ ላቀርብላችሁ ወድጃለሁና እስኪ አብረን እንከታተለው። ቢስሚላህ።
تشرب شاي؟ خلاص خلاص الله.
ما هو بص بقى، قولوا مهما تقولوا برضه مش هنصدق الا كلام سيادة الزعيم السيسي.
ሲጀምር ምንም በል ምንም በሉ እመኑም አትመኑም የዓብዱልፈታህ ሲሲ ንግግር ግን ልናምን አንችልም ይሆናል ብሎ ነው የሚጀምረው።
ما تتعبوش نفسكم على الفاضي، طلعوا وثائق زي ما أنتم عاوزين عن الخلافات التاريخية بين اثيوبيا ومصر حوالين النيل، واحكوا عن تقصير الأنظمة المصرية طول السنين اللي فاتت في الملف ده، واكتبوا قصايد عن نوايا اثيوبيا القديمة في بنى السدود.
በኢትዮጵያ የሚታሰብ የሆነ ከዚህ በፊት የነበረ የታሪክ የተለያዩ ማህደሮችን አውጥታችሁ ዘግዝኩ፣ አውሩ። ነገር ግን በፍጹም አንድ ነጥብ ላይ ልትደርሱ አትችሉም።
وافتروا على طرح النخل وقولوا انه ادى لاثيوبيا اللي عمرها ما حلمت بيه لما مضى
እንደውም በጣም በሚገርም ሁኔታ ከፈለጋችሁ በጣም በሚገርም ሁኔታ ውሸታችሁን እንደፈለጋችሁ ተተርተሩ ካለ በኋላ የኢትዮጵያ ፈጽሞ በህዳሴ ግድብ አንዲትም ሀሳብ አልነበራትም ብላችሁም ንገሩ ይላል።
على اتفاقية المبادئ وهو سعيد ومبسوط والفرحه مش سايعاه. كل الكلام ده مش هيفرق.
ከዛ በኋላ ግን አብዱልፈታህ ሲሲ ወይም የግብፁ መሪ ይሄ መርህ ስምምነት ተብሎ የተቀመጠው የ2015 ስምምነቱን ሲፈርም ብቻ እጅ ለእጅ ተያይዘው ከአቶ ደሳለኝ ኃይለማርያም እንደዚሁም ደግሞ ከአልበሺር የሱዳኑ መሪ ጋር አብረው ተያይዘው በጣም በደስታ በፌሽታ የወጡ ቀን ብቻ ነው ነገሮች የተፈጸሙት ብላችሁም ግለጹልን ይላል።
معانا، لأن الحمد لله السيسي شال الغشاوة عن عينينا وشرح لنا كل اللي حصل بالظبط.
ምክንያቱም አብዱልፈታህ አሲሲ ሲመጣ ከዚህ በፊት የነበረብንን በህዳሴው ግድብ ላይ ያለ ጨለምተኝነት የሀሳብ ተቃርኖ በደንብ አድርጎ ግልጽ አድርጎ አሳይቶናል ብላችሁ ንገሩ።
اثيوبيا لا كانت بتفكر في نيل ولا سدود قبل 2011. طب
ምክንያቱም ኢትዮጵያ ከ2011 በፊት ምንም አይነት ግድብ የሚባል ነገር ገድባለሁ ብላ አስባ አታውቅም በሉ።
أقول لك حاجة، اثيوبيا وقتها ما كانتش تعرف أصلا انها بتطل على النيل. أيوه.
እንዳውም ኢትዮጵያ ናይል የሚባል ወንዝ ወይም አባይ የሚባል ወንዝ እንዳላት እንኳን ከ2011 በፊት አታውቅም ብላችሁ ንገሩ።
زي ما بقول لك كده والله، كل الموضوع انها كانت قاعدة في يناير 2011 بتتفرج على التلفزيون عادي.
የሆነው ነገር ምንድን ነው እንግዲህ? ይሄ በጣም አንድ በግብጾች አንዳንድ ደግሞ የግብፅ ተከታይ የሆኑ ሱዳኖች የሚወራ ከሆኑ ወሬዎች አንዱ ምንድን ነው? ኢትዮጵያ የህዳሴ ግድብን ህሳቤ ራሱ ያመጣችው ከ2011 ግብፅ ላይ ችግር በተፈጠረ ጊዜና አብዮቱ በተጧጧፈ ጊዜ ያቺን አጋጣሚ በመጠቀም ነው የህዳሴ ግድቡን የገነባቸው የሚል አባባል ስላለ ያንን እንደ ማሾፊያም እንደ ማጠናከሪያም በሚመስል አይነት መልኩ ነው እያቀረበ ያለው። እና ምን ይላል? የዛን ቀን በአጋጣሚ ልክ revolution ኑ ተነስቶ ሰዎች በዚህ በፖለቲካው ነውጥ እዛም እዛም ሲያብዱ ኢትዮጵያ እንዴ ብላ ስለ አባይ ማሰብ ጀመረች ይለናል።
شافت ان في مظاهرات في ميدان التحرير هدفها هدم الدولة المصرية، والشرطة بتجري ملط في كل حتة، والجيش مشغول
ምክንያቱም በግብፅ መሪዎች እንደሚነገረን እንግዲህ አብዱልፈታህ ሲሲ ብዙ ጊዜ የሚደጋግማት ስለሆነች ነው። የግብፅ መሪዎችን አጥፍቶ ግብፅን ሙሉ በሙሉ ለማጥፋት የተነሳ የሆነ አንድ አብዮት ወይም ንቅናቄ ነበር። ከዛስ?
في اللي بيحصل ومدي اثيوبيا ظهره، وعلى جنب كده مصر كانت
ከዛ በኋላ ኢትዮጵያ ምንም የምታውቀው ነገር የለም። ያ ሁሉ ነገር በሚፈጠርበት ወቅት በተዘናጋ ሁኔታ ላይ ነበረች።
قاعدة ظهرها مكشوف وكتفها متعري وبتدور على حاجة تسترها. ساعتها اثيوبيا قالت أنا لازم استغل الموقف ده. طب تعمل
ከዛ ግብፅ በዚህ ውጥንቅጥ ውስጥ ባለችበት ወቅት ጀርባዋ ክፍት ሆኖ ነበር። ይሄን አባባል አሁንም ለፖለቲካ ፍጆታ ሲባል አብዱልፈታህ ሲሲ እና የእሱ አንዳንድ የእሱ ምንድን ነው የሚባለው የእሱ ባለሟሎች እና የእሱ ተከፋዮች በተለያዩ ዩኒቨርሲቲ ሳይቀር ዶክተር ነን ምናምን እያሉ በአልጀዚራ በተለያዩ የአረብ ሚዲያ ቀርበው የሚሏት ነገር ናት ይቺ። ኢትዮጵያ በህዳሴ ግድብ ጉዳይ ላይ እጇን ያመጣችውም ይሁን ስለ አባይ ያወቀችውም ይሁን የህዳሴ ግድብ የሚባለውን የገደበችው የግብፅ የንቅናቄ ወይም የአብዮት ንቅናቄ በነበረበት ጊዜና የ Brotherhood ወይም የወንድማማቾቹ የፖለቲካ ኃይል አይሎ በሀገሩ ላይ ትልቅ የሆነ ነውጥ በተፈጠረበት ጊዜ ነው ብለው ስለሚሉ ነው።
إيه يا اثيوبيا؟ تعملي إيه؟ ناخد الجيش ونروح نحتل مصر؟ لا ما نلحقش، المسافة طويلة وممكن على ما نوصل تكون الثورة خلصت. طب امال نعمل إيه؟ وازاي نستغل اللي الثوار المجرمين دول بيعملوه في مصر؟ وبعدين فجأة خدوا بالهم ان في عندهم نيل، فقال لك بس.
ከዛ በኋላ ግብጾች አሰቡ ማለት ኢትዮጵያኖች አሰቡ ይላል። ኢትዮጵያ ግብፅ ላይ በጣም ያ ውጥንቅጥ ነገር በሚፈጠርበት ወቅት እንዴት አድርገን ነው አሁን ግብፅን አንድ ነገር ልናደርግ የምንችለው ብለው አሰቡ። እናም የተለያዩ ነገሮችን ግብፅን የማጥቃት ዓላማቸውን አሰቡና ግን ምንም አይነት ነገር ሊያገኙ አልቻሉም። ምክንያቱም አንደኛ በጣም ርቀት አለው ቦታው፣ ከ3000 እና ከዛ በላይ ኪሎ ሜትር ርቀት ላይ ነው ያለችው ግብፅ። ሌላም ሌላም እንደገና ደግሞ ምናልባት እንኳን ውሃቸው እኛ ጋ ነው ያለው ብለው የአባይን ውሃ እንኳን እንዳላቸው ባያውቁ ያንን ውሃ እንኳን ለማምጣት መጀመሪያ የሆነች ነገር ማፍረስ አለብን ብለው የሚያስቡ እንኳን እንግዲህ ይሄ ለእኛ ለኢትዮጵያኖቹ ምንድነው የሚያወራው፣ ምንድነው የሚቀባጠረው የሚያስብል ነገር ነው። ግን በጣም በሚያሳዝን መልኩ እንዲህ አይነቱን ሰው አረቦቹ በተለይም ደግሞ ግብጾቹ ቁጭ ብለው በስነ ስርዓቱ የሚያወራውን ነገር የሚሰሙት ስለሆነ ነው ለእናንተ ምን ያስባሉ የሚለውን በደንብ እንድናውቀው ያቀረብኩላችሁ።
إحنا نروح نبني سد على النيل ده وناخده من مصر. دي فكرة.
ስለዚህ የሚሻለው ናይልን እዚሁ እንገድበውና በእሱ አባባል አባይን ማለት ነው፣ እዚሁ እንገድበውና ከግብፅ ላይ አባይን እንውሰድባት ሲሉ አሰቡ። እንዲህ ነው እያላችሁን ያለው እያለ እየቀለደባቸው ነው በነገራችን ላይ።
هايلة وعمرها ما جت في بالنا قبل كده.
وعلى طول اثيوبيا ما كدبتش خبر ونزلت اشترت شوية طوب على كام شكاره اسمنت وهات
ቶሎ ብላ ከዛ በኋላ ኢትዮጵያ ሲሚንቶ አምጡ ምናምን ገና ግርግሩ ሳይበርድ ምናምን አለችና የተለያዩ ድንጋዮችን አመጣች። ትንሽ ሲሚንቶ ጨመርመር አድርጋ አቦካክታ ይህንን የህዳሴ ግድብ የሚባለውን ሰራች እያላችሁን ነው።
يا بونا في السد. وعلى بال ما الجيش كان سيطر على الوضع في مصر والبلد الحمد لله لبست هدومها وفاقت، بصينا لقينا اثيوبيا خلاص بنت السد وركبته.
ከዛ በኋላ ይህንን የተፈጠረውን የግብፅ revolution ወይም ደግሞ የአብዮት ንቅናቄ ወታደሩ ከዛም ከዚህም ብሎ በውሃም በቦምብም በምንም ካበረደው በኋላ ተነስቶ ራሱን ሲያይ፣ ነቃ ብሎ ሲያይ፣ አገር ከተረጋጋ በኋላ ሲያይ ኢትዮጵያ ግድብ የሚባል ነገር ገድባ ጨርሳለች ነው የሚለው።
الإشاني وسطبته سوبر لوكس وحطتنا بقى قدام الأمر الواقع. بس يا عم هي دي
ከዛ በኋላ ይኸው ኢትዮጵያ ሰርቻለው ምን ታመጡ የሚል ፊት ለፊት ከነገሮች ጋር እንድንጋፈጥ አድርጋ አስቀመጠችን።
قصة من أولها لاخرها يعني.
ይሄ ነው እንግዲህ ታሪኩ ከመጀመሪያው እስከ መጨረሻው ይሄ ነው። ይህንን ሀሳብ ሰውየው ያቀረበበት ሁኔታ እና ይህንን ደግሞ ሀሳቦች በዝርዝር ከዚህ ጋር በተያያዘ የሆነውና ትክክለኛውን ግን ምንድን ነው የሚለውን ነገር ይዘረዝርልናል። ግን ለአሁን መነሻው እቺ ናት።
الدولة العسكرية اللي بتحكم مصر بقى لها 70 سنة بس ملاش اي علاقة بالموضوع وما اثرتش في حاجة وثوار
ግብፅ በአባይ ጉዳይ ላይ ምንም አይነት ጥፋት አልሰራችም። 70 ዓመት ወይም ከዛ በፊት የአባይን ግድብም ሆነ ሌላም ኢትዮጵያ እንዳታስብ አድርጋ ገትራ ይዛት ነበረ። ነገር ግን ልክ ይህ የግብፅ አብዮት በተፈጠረ ጊዜና ግርግሩን በመጠቀም ግን ይህንን ግድብ ሰርታለች ነው።
يناير هم السبب في السد وفي كل
ስለዚህ ለዚህ የህዳሴ ግድብ ሰበብ ጃንዋሪ የሚባለው በእነሱ ጊዜ የተፈጠረው የአብዮት እንቅስቃሴ ነው።
البلاوي اللي بتحصل للبلد من أيام الحملة الفرنسية. ومع ذلك السيسي لما جه مسك الحكم ما قصرش برضه وما قالش ماليش دعوه.
ከዛ በኋላ ግብፅ አሁንም ይሄንን የአብዮት ጉዳይ በረድ ካረገች በኋላና አብዱልፈታህ ሲሲ በወንበራቸው ላይ ከተቆናጠጡ በኋላ ወይም ስልጣናቸውን ከያዙ በኋላ ደግሞ ፈጽሞ በዚህ ጉዳይ ላይ ያላሰለሰ ጥረት በማድረግ ስራ ሲሰሩ ነበረ።
وعمل كل اللي عليه عشان يحمي النيل من اثيوبيا أو يدي النيل
የናይልን ጉዳይ ከኢትዮጵያ ጋር በተያያዘ ሊተገበር የሚገባውና ናይልን ከኢትዮጵያ ለመጠበቅ ነው። አባባሉ በጣም ያስቀኛል። ምክንያቱም ናይልን ከኢትዮጵያ ለመጠበቅ ነው እና ምክንያቱም ኢትዮጵያ እጅ ያለ ሳይሆን ሌላ ቦታ ሆኖ ከኢትዮጵያ ግን መታ ልትወስደውና ልታነሳው የምትችለው አይነት እቃ ነው ያስመሰሉት እና ለመጠበቅ አብዱልፈታህ አሲሲ ያልፈነቀለው ድንጋይ የለም ይለናል።
لاثيوبيا يعني مش متأكد بصراحة، بس المهم انه عمل حاجات كتير. يعني خد عندك مثلا بعد جاب رئيس وزراء اثيوبيا وحلفه، بس للأسف
አዎ፣ ግን አብዱልፈታህ አሲሲ ምንም አላደረገም ብላችሁ ደግሞ ለምታስቡ ሰዎች አንዳንድ ምልክት ሰጣችኋል። ለምሳሌ የኢትዮጵያ የውጭ ጉዳይ ሚኒስትር ዶክተር አብይ አህመድን አምጥቶ ወላሂ ወላሂ በል እያለ ሲያስምለው ነበር። ስለዚህ አንድ የሰራው በማለት ይጠቅሰዋል። ከአብዱልፈታህ ሲሲ መልካም ተግባሮች በህዳሴው ግድብ ጋር በተያያዘ።
أبي أحمد هو اللي طلع قليل الدين وبيرجع في حلفان، وراح ماضي كمان على اتفاقية المبادئ وهو مش فاهم إيه اللي مكتوب فيها أساسا.
ሌላው ደግሞ አብዱልፈታህ አሲሲ ምን እንደተጻፈ እርግጥ በደንብ ባይገባውም ይላል። የ2015ቱ ስምምነት ላይ ደግሞ በጣም በወፍራሙ ፈርሟል።
ولما حس بخطورة الموقف وانه بهدل الدنيا ما سكتش وقام كشر في وش اثيوبيا وهددها ورسم
ከዛ በኋላ ደግሞ ይህ የጻፈው ነገር በጣም አደጋ እንደሆነ በተለያየ መልኩ ደግሞ ሲገለጽለት አሁንም ቁጭ ብሎ አልጠበቀም። ብድግ ብሎ ኢትዮጵያን አስፈራራት። ባለፈው ጊዜ ትዝ ይላችሁ ከነበረ موية مصر نقطة موية ምናምን እያለ ሲናገር የነበረው ማለት ነው። እና ኢትዮጵያ የግብፅ ውሃ ፈጽሞ በማንም አይነካም አንዲትም ጠብታ ውሃ ብትሆን እያለ ሲፎክር የነበረውን ማለት ነው። ስለዚህ አብዱልፈታህ አሲሲ ምንም ተስፋ አልቆረጠም፣ ብዙ ነገር ሰርተዋል እያለው ነው።
لها خط أحمر كبير كده وعمل مناورات عسكرية اسمها حماة النيل عشان يرعبها. بس
ሌላው ኢትዮጵያን ለማስፈራራት ደግሞ በናይል ላይ ቀይ ትልቅ መስመር ካሰመረ በኋላ የተለያዩ የአየር ላይ የወታደራዊ እንትኖች ልምምዶች ደግሞ አሳይቷል። እና ንሱር ኒል በሚል አንደኛ፣ ከዛ ንሱር ኒል 2 ቁጥር 2፣ ከዛ ሑማተ ኒል ደግሞ የአባይ ጠባቂዎች የሚል በጣም ሰፊ የሆነ ወታደራዊ ልምምዶችን ከሱዳን ጋር አድርጓል።
اثيوبيا اللي ما خافتش للأسف، مش فاهم ليه، مع
ግን የሚያሳዝነው ኢትዮጵያ ምንም አልፈራችም። ዶክተር አብይም ወላሂ ወላሂ ያለውን አልጠበቀም። እንደዚሁም ደግሞ የ2011 ምንድን ነው የ2015ቱም ስምምነት ምን እንደተጻፈም ራሱ አብዱልፈታህም ሲሲ አልገባውም። ኢትዮጵያም በዛ ስምምነት ውስጥ ራሷን አላስገኘችም። ሶስተኛ የአብዱልፈታህ ሲሲ የወታደራዊ ልምምድ እየተባለ በናይል በምን ስም እየተጠራ የሚደረግ የነበረውም ደግሞ የማስፈራራት ሂደት በሙሉ ኢትዮጵያን አላቆማትም።
الرئيس مخيف جدا ما شاء الله وبينيم العالم كله من المغرب. يعمل إيه تاني بقى السيسي عشان يصلح؟
አብዱልፈታህ ሲሲ ደግሞ እንኳን ኢትዮጵያን የምታክል ትንሽ የሀገር ይቅርና እነ ሞሮኮን፣ እነ ቱርክን፣ እነ ሊቢያን ምናምን ሁሉ የሚያስፈራራ የሆነ ግርማ ሞገስ ያለው ታላቅ እኮ ሰው ነበረ ይለዋል።
غلطة 25 خسائر بتاعتكم دي. فما تجيش بعد كل ده وتقول لي وثائق بريطانية والكلام الفارغ ده. ده لو
ስለዚህ ከዚህ በኋላ መታችሁ አሁን አይ የእንግሊዙ አንዳንድ ሚስጥር ይሄ እንግዲህ በቀደም የወጣው እሱ መነጋገሪያ ሆኗል እነሱም ጋር ማለት ነው። እና ከእንግሊዞች ማስጠንቀቂያ ሁሉ እንደዚሁም በናይል ላይ ኢትዮጵያ ልትሰራው የምታስበው የጥንት የነበረ እቅድ ነው ምናምን የሚሉት ነገሮች በሙሉ በሱ አታሳቡ። አብዱልፈታህ ሲሲ የቻለውን ሁሉ አድርጓል ነው የሚለን።
سد النهضة نفسه طلع قال كلام غير اللي بيقوله السيسي مش هصدقه، لأنه إنسان امين قوي وشريف قوي وما بيكذبش ولا بيغلط. طب
ከዛ በኋላ አብዱልፈታህ ሲሲ ሌላው ደግሞ በጣም ሰዎችን ለማረጋጋት የተጠቀመበትና የሄደበትን ነገር አትርሱ። ዶክተር አብይ ማለት በጣም ታማኝ ንጹህ ሰውና እውነተኛ እንደሆነ ለአደባባይ በጣም ሲገልጽ ነበር።
بالمناسبة بقى ومن باب العلم بالشيء بس يعني إيه حوار الوثائق البريطانية ده ومكتوب فيه إيه بالظبط؟ دي يا سيدي وثائق رسمية كشفت عنها السلطات البريطانية ونشرتها
እንደው ትንሽ መለስ እንበልና የእንግሊዝ ይሄ ሚስጥር ነው ወጣ ምናምን የምትሉት ነገር ምንድን ነው? እስኪ ትንሽ እስኪ እናውራው።
وكالة الBBC من كام يوم
በተለይ በቢቢሲ በምናምን አሁን ደግሞ እየተራገበ ነው ያለው ይላል። ባለፈው እኔ ያው በ documentary መልኩ በጣም detail አድርጎ ያቀረበውን የግብፅ እጅና ከእንግሊዝ ጋር ያላት ግንኙነት በሚል ያቀረብኩላችሁ ነው። እና እሱ በቢቢሲም በተለያዩ ሌሎች የአረቦች ሚዲያ ደግሞ ልክ እንደ አዲስ እየተራገበ ነው ያለው እና እሱም በተመለከተ ይለናል።
بتتكلم عن خلافات قديمة بين مصر واثيوبيا في ملف النيل وملفات تانية. خلافات
ይሄ ከግብፅና ኢትዮጵያ ጋር በተያያዘ በናይል ላይ ያላቸውን የልዩነትና ተቃርኖ ጉዳይ በተመለከተ በረጅሙ የሚያትት ነው።
كان ليها دور في الأزمة اللي وصلنا لها دلوقتي بخصوص سد النهضة، وبتكشف كمان عن تحركات قديمة لأثيوبيا.
ከዛም ይህ የናይል ጉዳይ አዲስ እንዳልሆነና በኢትዮጵያ ድሮም ጀምሮ ጉዳዩ ላይ በጣም የተሰራበት የነበረና አሁን መጨረሻ ላይ የተተገበረና ያ የታሰበው ነገር ያለ እንደሆነ ነው የሚያስቀምጠው።
هدفها عزل مصر عن السودان والتفريق ما بينهم، والموضوع
ዋናው ዓላማው ደግሞ ግብፅና ሱዳንን ማለያየት ነው። ሱዳን በተለየ አይነት መልኩ ትሪት እንድትደረግ፣ ግብፅም ደግሞ እንደዛው።
ده بدأ من زمان قوي، من أيام الإمبراطور الاثيوبي المتصيط الأستاذ هيلاسي لاسي. هيلاسي
ከኃይለ ስላሴ በኢትዮጵያ ንጉስ የነበሩት ከእሳቸው ነው ጉዳዩ የሚጀምረው ነው የሚለው።
لاسي ده بقى كان على علاقة قوية قوي ببريطانيا، والاخوة الإنجليز كانوا حبايبه وأصحابه من ساعة ما طردوا إيطاليا من اثيوبيا بعد الحرب العالمية الثانية وخدوه من ايده ورجعوه للحكم. بيقول لك
በነገራችን ላይ ይሄ እናንተ የምታወሩትን ትንሽ በጣም የሚጣረስ የሆኑ ከሆኑት ነገሮች ውስጥ አንዱ የኃይለ ሥላሴ ከእንግሊዞች ጋር የነበረው የዲፕሎማሲ ሂደት በጣም እኮ ተጠናክሮ ከጣሊያን ይልቅ ለእንግሊዝ በጣም የቀረበ ሆኖ ጣሊያኖች ከሀገር ተባረው እስከወጡበትና ከዛ በኋላ የዲፕሎማሲው እንቅስቃሴ ሂደት ከእንግሊዞች ጋር የተሻለ የሆነ እንደነበረ የሚረሳ አይደለም ይላል።
ان في سنة 54 كانت مفاوضات الجلاء شغالة بين مصر وبريطانيا، وهيلا سيلاسي لما سمع عن المفاوضات دي اتخض قوي وخد بعضه وركب الطيارة وطلع على بريطانيا. وأول ما دخل على المسؤولين الإنجليز
በነገራችን ላይ እንግሊዝና ግብፅ መካከል በጣም አደገኛ የሆነ ስምምነት ሊደረግ በነበረበት ወቅት ኃይለ ሥላሴ ጉዳዩ ገብቷቸው አውሮፕላን ቶሎ ይዘው ወደ እንግሊዝ ሄደው ያን ስምምነት በጣም በተለየ ሁኔታ እንዲታይ ያደረጉበት ሁኔታ ነበረ ነው የሚለን። ይሄ አዲስ ለእኛም information ነው።
وقبل حتى ما يسلم عليهم ويقعد ياخد واجبه قال لهم اوعوا توافقوا على الجلاء وتسيبوا مصر. طب ليه يا امبراطور؟ قال لهم لأنكم لو سبتوها هتدوا فرصة للنظام الجديد بتاع عبد الناصر وشله الضباط اللي معاه يتحركوا بحرية في السودان ويقربوا منها ويسيطروا على الحكم فيها، وساعتها
የዛን የነበረውና በጣም ትልቁ ወረቀታቸው አብዱልናስር ወይም ጀማል አብዱልናስር የሚባለው ወታደራዊ እንቅስቃሴ ይዞ በግብፅ ላይ በጣም ከፍተኛ የሆነ የአብዮት እንቅስቃሴ የሚያደርግበት ሰዓት ስለነበረ ከሱዳን ጋር በመተባበር ግብፅ ላይ በጣም ከፍተኛ ችግር ሊያደርስ እንደሚችል information የደረሳቸው እንደነበረና ያንን ነው በዛ ወቅት ገልጸው በወቅቱ የነበረውን የእንግሊዝና የግብፅ ስምምነት ያፈረሱት ወይም ያፋረሱባቸው ነው የሚለን።
ممكن الاقي الجيش المصري قاعد في السودان وواقف لي على حدود اثيوبيا، وده هيعمل لي مشكلة كبيرة وقلق وصداع، وإحنا أصلا عندنا مشاكل مع مصر في حصص مية النيل.
እኛ ከግብፅ ጋር ያለን ችግር በራሱ በተለየ መልኩ መፈታት አለበት እንጂ ጉዳዮች በጣም ተወሳስበው እንግሊዝ ከገባችበት ግብፅ እኛ ከሱዳን ጋርም በመተባበር ብዙ ነገሮች ልንሰራ እንችላለን የሚል የተለያዩ ማስፈራሪያዎችን እንደተጠቀሙ ነው የሚያሳየው።
القرب اللي ممكن يحصل بين مصر والسودان بعد الجلاء هيزود التوتر وهيضعف موقفي. هيلا سيلاسي في نفس اللقاء ده اتهم السياسيين السودانيين بالفساد وانهم بياخدوا رشاوى من مصر، وقال ان عبد الناصر بعت صلاح سالم على السودان بشنطه سامسونايت فيها 2 مليون جنيه استرليني، وقال له يفرق الفلوس.
እንግዲህ ከዛ በኋላ ሱዳንና ግብፅ የፖለቲካ ሂደታቸውን በተመለከተ አሁን ላይ ብዙ ለእኛ የማይጠቅመን የሆነ በጣም ብዙ ብር ለሱዳን የተለያዩ ባለስልጣናት በሻንጣ በሚሊየን የሚቆጠሩ የሆኑ ብሮችን እየሰጧቸው በጣም ማማለል የጀመሩበትና ከዛ በኋላ የግብፅና የሱዳንን ትስስር በተመለከተ ያሻሻሉበት እና የተለየ እንዲሆን ያደረጉበትን ሂደት ነው የሚገልጸው።
دي على السياسيين هناك عشان يضمن ولائهم ويخليهم يسلموا مفاتيح السودان لعبد الناصر ويسيبوه يعمل فيها ما بدل. الإنجليز بعد ما سمعوا الكلام قالوا له إيه يا هيلا سيلاسي، هو انت
ከዛ በኋላ ከኃይለ ሥላሴ ጋር እንግሊዞች የተለየ ውል በማድረግ ከነሱ ጋር ሌላ አይነት ግንኙነቶችን ጀመሩ ነው የሚለው። የእንግሊዞች ያው ፖለቲካቸው አንዴ ከዚህ አንዴ ከዚህኛው እንደሆነ ነው ለማስቀመጥ ሞክረው። እኔ ዋና የምፈልገው ወደ በኋላ ላይ ከግብጾች ጋር በተያያዘ ኢትዮጵያ ላይ ከአባይ ግድብ ጋር በተያያዘ የሰሯቸውን አሻጥሮች ምን ምን እንደሆኑ አብረን የምንሰማ ይሆናል።
شارب حاجة ولا إيه؟ هو انت عاوزنا نقعد في مصر مخصوص ونفضل محتلين عشان خاطرك؟ ده الملكة اليزابيث نفسها ما تستجريش تطلب الطلب ده، انت حبيبنا آه بس مش للدرجة دي يعني. وقالوا له ان الجلاء عن مصر قرار نهائي، وان بريطانيا خلاص بعد مدعكه الحرب العالمية فلست وبتكح تراب تطلب الطلب ده، انت حبيبنا آه بس مش للدرجة دي يعني. وقالوا له ان الجلاء عن مصر قرار على السياسيين هناك عشان يضمن ولائهم ويخليهم يسلموا مفاتيح السودان لعبد الناصر ويسيبوه يعمل فيها ما بدل. الإنجليز
በመጨረሻ የኃይለ ሥላሴ ዓላማ በዛ ወቅት የነበረው በሱዳን በተለይ ግብፅ በዛ ወቅት ከጀማል አብዱልናስር በፊት ብቻዋን ከእንግሊዝ ጋር ሆና የፈለገችውን የምታደርግበት ሁኔታ ነበር። ግን የጀማል አብዱልናስር ከዛ በኋላ ጀማል አብዱልናስር ልክ እንደ መንግስቱ ኃይለማርያም የመጀመሪያ የነበረውን መንግስት ገልብጦ በሶሻሊዝም ግብፅን የቀየረበት ሁኔታ ነበርና በዛ ወቅት የነበሩ የተለያዩ ምስጢሮችን ተወያይተው በእንግሊዝ ከኢትዮጵያ ጋር ያላትን፣ ከሱዳን ጋር ያላትን፣ ከግብፅ ጋር ያላትን ግንኙነት በተመለከተ መስመር ያስያዙበት ወቅት ነበረ ነው የሚለው።
بعد ما سمعوا الكلام قالوا له إيه يا هيلا سيلاسي، هو انت شارب حاجة ولا إيه؟ هو انت عاوزنا نقعد في مصر مخصوص ونفضل محتلين عشان خاطرك؟ ده الملكة اليزابيث نفسها ما تستجريش تطلب الطلب.
በነገራችን ላይ በግብፅ ላይ የነበራቸውን ፖለቲካ እንዲቀይሩ ነበረ ማነው ንጉሱ ኃይለ ሥላሴ ጠይቋቸው የነበረው። ይህንን ጥያቄ ግን እንዴት ብለን ልንቀበልህ እንችላለን? ሌላው ቀርቶ እንኳን አንተ አይደለም ንግስቷ ኤልሳቤት ራሷ ብትጠይቀን ልንፈጽመው የማንችለው ነው ብለው ነበረ የተወያዮቹ መልስ የሰጡት ነው የሚለን።
انت حبيبنا بس مش للدرجة دي يعني. وقالوا له ان
ወዳጃችን ብትሆንም ግን ይህን ያህል በጣም ግብፅን አሳልፈን ልንሰጥህ የምንችል ሰው አይደለህም ነው የሚሉት።
جلاء عن مصر قرار نهائي، وان بريطانيا خلاص بعد مدعكه الحرب العالمية فلست وبتكح تراب ومش ناوية تتحمل تكاليف وجود.
ስለዚህ ፈጽሞ ከግብፅ ጋር ያለን ፖለቲካ ወይም ለግብፅ ያለንን loyalty እና ንጽህና ፈጽሞ በምንም መልኩ ልናጎድፈው የማንችልና በጣም ጠንካራ የሆነና በዚህ መልኩ በቀላሉ ሊሸረሸር የሚችል አይደለም ሲሉ ኃይለስላሴን መልስ ሰጥተውታል ነው የሚለው።
قوات وقواعد عسكرية ليها في بلاد تانية بعد كده. ويلا امبراطور اتكل على الله وارجع بلدك قبل ما الشمس تروح عشان ما تمشيش في الضلمة. بعد الزيارة دي
ያው ጨመርመር እያደረገ ነው። በላሁን ፀሐይ ሳይጠልቅብህ ቶሎ ተመለስ ብለው ንጉሱ ኃይለ ስላሴን መለሷቸው ነው የሚለን።
الخارجية البريطانية كتبت تقرير مهم جدا قالت فيه ان قلق امبراطور اثيوبيا من التقارب بين مصر والسودان بيوضح ان المشكلة حوالين نهر النيل مش هتتحل بسهولة.
የንጉሱ ኃይለ ስላሴ የሱዳንና የግብፅ መቀራረብና በሁለቱ መካከል ያለው ከፍተኛ የሆነ ግንኙነት ከአባይ ጋር በተያያዘ ያለውን የፖለቲካ ሂደት በጣም ትልቅ የሆነ ለውጥ ሊያመጣበት እንደሚችል በጣም የገባቸው የነበሩ ንጉስ ቢኖሩ ኃይለ ስላሴ ነበሩ ነው የሚለን። ይሄ ይገርማል። ታሪክ ራሱን ይደግማል አይደል የሚባለው። አሁን ላይ የአባይ ጉዳይ ላይ በጣም እያመሱን ያሉት ሁልጊዜም ግብጾች ከሱዳን ጋር አብረው በመሆን ነው እና ያ በፊት የነበረ ነው እና ንጉሱ ኃይለ ስላሴ በዚህ ጉዳይ ላይ ምን ያህል በጣም በፖለቲካው በጣም የበሰሉ እንደነበርና በጉዳዩ ላይ ግብፅና ሱዳን በተስማሙ ቁጥር እና አብረው በሰሩ ቁጥር ሁሌም ከአባይ ጋር በተያያዘ ሊያነሷቸው የሚችሉት ነገሮች የኢትዮጵያን ጥቅም ያስከበረ እንዳልሆነ በደንብ ጠንቅቀው ያውቁ ነበር ማለት ነው።
الخلافات اللي بين مصر واثيوبيا هتزيد في المستقبل ومش هتقل. والحقيقة ان النظام سواء في مصر أو اثيوبيا طلعوا فعلا عند حسن ظن الخارجية البريطانية وما رضيوش يكسروا كلامها. والخلافات
ስለዚህ በትክክል የተባለውም ነገር ነው እየሆነ ያለው ነው የሚለን። ብሪጣኒዎች ያሰቡት፣ ከዛ በኋላ ኃይለ ስላሴ መጥተው ያስጠነቀቁት፣ ከዛም የሱዳንና የግብፅ ግንኙነት ጉዳይ የሻከረና የላላ ጊዜ በሁለቱም ወይም ደግሞ የጠበቀ ጊዜ ያ ሁሉ በናይል ላይ ወይም በአባይ ላይ ያለውን የፖለቲካ ሂደት ሙሉ በሙሉ የሚቀያየረው ነበር።
بينهم زادت بعد كده فعلا وكبرت ووسعت على الآخر حسب الوثائق البريطانية.
በዛ ጊዜ ጀምሮ የአባይ ጉዳይ ላይ ከግብፅ ጋር ያለው የልዩነት ሂደት ከኢትዮጵያ ጋር ፖለቲካውን በጣም እየቀያየረው አካባቢውን ነበር የሚሄደው ይለናል። ይሄ ማለት በአባይ ጉዳይ ላይ ተንተርሶ የኢትዮጵያም ሆነ የሱዳን የፖለቲካ ከፍና ዝቅ ማለት ሁሌ ከአባይ ጋር የተያያዘ እንደሆነ ነው ሰውየው ሊያስቀምጥልን እየሞከረ ያለው ማለት ነው።
العلاقات بين مصر واثيوبيا في الفترة دي كانت مش ولا بد لأسباب كتير، منها ان اثيوبيا كانت بتفكر تبني سد على النيل الأزرق، ده غير ان عبد الناصر ما كانش راضي عن
ለምሳሌ እንግዲህ ከሚያስቀምጣቸው ነገሮች ሁሌም ኢትዮጵያ የህዳሴ የግድብ ነገር ባሰበች ቁጥር ግብፅ ስራዋን ትሰራለች፣ የፖለቲካ ስራዋን ትሰራለች። ከዛ ውስጥ የንጉሱ ኃይለስላሴ በግድብ ስራ የማሰብ ሂደት ጊዜ ነው የሚለን ጀማል አብዱልናስር ደስተኛ አልነበረም። Okay።
سياسات هيلا سيلاسي وأسلوب حكم الاثيوبي عشان
እናም የኢትዮጵያን የፖለቲካ ሂደት በተመለከተ የኃይለስላሴ ወይም የንጉሱ ኃይለስላሴ አካሄድ ፈጽሞ ሊቀበለው አልቻለም። ምክንያቱም የውሃው ላይ ያለው የነበረው ሂደት ነው። ስለዚህ ከዛ ጋር በተያያዘ ፖለቲካው መቀየር አለበት ብሎ አመነ ነው የሚለን።
كده لما حصلت خناقه بين اثيوبيا والصومال على الحدود ما بينهم، عبد الناصر جري على طول وخد
ስለዚህ ልክ ይህንን የፖለቲካ ሂደት ከሚበጠብጥለትና ከአንዳንድ ነገሮች ከሚያመጣለት ሂደቶች አንዱ በአካባቢው ላይ ያሉ በፖለቲካ የሚለዩዋቸውን ወይም ደግሞ በፖለቲካው ሂደት በሀሳብ የሚጓጯቸውን ኃይሎች ማሰብ ነው። ስለዚህ ሱማሌዎች ከንጉሱ ኃይለ ስላሴ ጋር ጠብ ውስጥ ገቡለት። ያንን በጣም ትልቅ የሆነ opportunity ወይም እድል አድርጎ ወሰደው ይላል።
صف الصومال وساعدها وقدم لها الدعم، وده زود
በጣም ሶማሎች ችግር ውስጥ በገቡበት ወቅትና በንጉሱ ኃይለ ሥላሴ ጋር አብረው በነበራቸው አታካራ ውስጥ ሙሉ የሆነ ድጋፍ በመስጠት ፖለቲካውን ያምሰው ነበረ ነው የሚለን።
الخلاف مع اثيوبيا أكتر، وخلى هيلا سيلاسي يحلف يمين طلاق ثلاثة انه هيبني سد على النيل أول ما يحوش فلوسه عشان يعكنن على عبد الناصر. بعدها
ከዛ በኋላ ነው በንጉሱ ኃይለ ሥላሴ ጊዜ እንደውም የበለጠ በጣም ትልቅ የሆነ የልብ ጥንካሬ እንዲመጣ ያደረገው ነው የሚለን። ንጉስ ማነው ጀማል አብዱልናስር የወሰደው አንዳንድ እርምጃዎች ወይም አንዳንድ ይከተላቸው የነበሩ ፖለቲካዎች በኢትዮጵያው ንጉስ ዘንድ በጣም ከፍተኛ የሆነ ጥላቻ እና ያ ጥላቻ ግን የበለጠ በህዳሴ ግድብ ወይም በውሃ ጉዳይ ላይ የበለጠ እንዲያስቡ አድርጓቸዋል ነው የሚለው። ይሄ በነገራችን ላይ አንዳንዴ ነገሮች በጣም መጥናታቸው ወይም መክበዳቸው ለበጎ ነው። ምክንያቱም አንዳንዴ ሚስማር ሲመታ ነው የሚጠብቀው እንደሚባለው እኛም እንደ ኢትዮጵያውያን ግፉን በትክክል ስናየው እኔ በጣም ይታየኛል። ኢትዮጵያኖች ለምሳሌ ብዙ ጊዜ የምንነሳሳውም ብዙ ጊዜ ጠላት መጣ ምናምን ሲባል ነው። ግን ያ ብቻ መሆን የለበትም እንደ እንትን ግን ያም አንዱ ስትራቴጂ ነው። ስለዚህ በኢትዮጵያ በኩል በተለይ ከንጉሱ ጀምሮ በውሃው ላይ የነበራቸው ጥንካሬ እንዲመጣ ያደረገውና ወደፊት መጥተው ስራ እንዲሰሩ ያደረጋቸው የሌሎች ጥንካሬ ነው። የሌሎች በዛ ጉዳይ ላይ ያላቸው ችክ ያለ አመለካከት ነው። ስለዚህ ከሶማሌ ሲተባበሩባቸው በውሃው ላይ ያላቸው አቋም በጣም ጠንካራ ሆኖ አንዳንድ ነገር ሲሰሩ የዛኔ እንዴ እኛስ ብለው አንዳንድ ስራዎችን ለመስራት ተነሳሱ ነው የሚለን።
مصر خدت السودان من ايديها وراحوا عملوا اجتماع مع دول حوض النيل عشان يقعدوا مع بعض بقى ويتفقوا على حصص ثابتة لكل دولة من مية النيل الأزرق بعد
ከዛ በኋላ ነው በጣም ፍርሃት ስለገባቸው የተለያዩ ሀገራትን አሳምነው በአፍሪካ ጉዳይ ላይ በውሃው ላይ ተዋሳኝ የሆኑ ሀገሮችን በሙሉ ሰብስበው ውይይት ማድረግና ውሃውን መካፈል እንዳለባቸው አመኑ ይላል። ይሄ እንግዲህ የውሃ ክፍፍል ጉዳይ ውስጥ የገቡበት አንዱ ምክንያት ነው።
تشغيل السد العالي. واثيوبيا ما حضرتش الاجتماع ده مش عشان
በጣም የሚገርመው የዚህ አይነቱ ውይይት ላይ ኢትዮጵያን አልጠሯትም፣ እንደውም አልፈለጓትምም፣ ጭራሽ አላቀረቧትም፣ እሷም አልቀረበችም ነው የሚለው።
ما كانتش فاضية ولا حاجة، كل الموضوع ان محدش عزمها وما تمش دعوتها أصلا للاجتماع.
ምክንያቱም ማንም አይፈልጋትም ነበር እዛ ውስጥ። ምክንያቱም እነሱ አይፈልጉትም ይህንን። ምክንያቱም በጣም ውሃው ከእሷ እንደሚመጣ ይታወቃል። የእሷ ድርሻ የሚነሳ ከሆነ ድርሻዋ በጣም ከፍተኛ ይሆናል። ስለዚህ እሷን አለማቅረቡ አለማምጣቱ ኢትዮጵያን የተሻለ አካሄድ ነው ብለው አምነዋል ይላል። እንግዲህ በጣም የሚገርመው በራሳቸው ምስክርነት ሲሰጡ ነው።
بريطانيا بقى لما شافت الخلافات عماله تكبر قررت انها تقوم بدور حمامه السلام وتتوسط بين مصر واثيوبيا عشان تحل الخلاف. وهنا بقى بتقول
በዚህ ጊዜ ነው እንግዲህ አንዳንድ ሀገሮች የራሳቸውን ሚና ለመጫወት በሚል የሰላም አምባሳደር ሆነው ለመቅረብ የኢትዮጵያና የግብፅን ችግር ለመፍታት የቀረቡ እየመሰሉ መምጣት የጀመሩት ከዛ ውስጥ አንዷ እንግሊዝ ናት።
الوثائق ان بريطانيا كانت حاسه ان مصر مش مهتمة بالمفاوضات ومستهيفه اثيوبيا على الآخر وبتبص لها من فوق لتحت ومش عاوزه توصل معاها الحل أصلا.
በእንግሊዞች በኩል በጣም የነበራቸው አንድ ፍርሃት ነበር። ይሄ ባለፈው ፕሮግራም ያቀረብኩት ነው። የኢትዮጵያ ላይ ያለ ከፍተኛ የሆነ ንቀት ነው እና ኢትዮጵያ ምንም አታመጣም ብለው እርግጠኞች ነበሩ። እንግሊዞች ግን no እንደዛ አልነበረም አስተሳሰባቸው ነው የሚለን።
وان محمد فايق اللي كان وقتها مستشار عبد الناصر للشؤون الافريقية قال بعظمة لسانه للمسؤولين الإنجليز ان اثيوبيا دي بق على الفاضي ومفيش
እና የዓብዱናስር ጀማል አብዱናስር አማካሪ የነበረው አንድ ሰው መሐመድ ብሎ አልባቂ ነው ምናምን ብሎ ስሙን ጠርቶታል። ይህ ሰው እንግሊዞች መጥተው ተው ከኢትዮጵያ ተጠንቀቁ ብለው በሚነግሩበት ኢትዮጵያ ማለት ባዶ ቀረርቶ ውሃ ምንድነው ወሬ ብቻ የሆነች አገር ናት፣ ስለዚህ አትፍሩ ብሎ ነበረ የመለሳቸው ነው የሚለን።
في ايديها حاجة تعملها ومش لاقيه تاكل ومعهاش فلوس تبني
እና እራሳቸው የሚበሉት የሌላቸው እቺ ናት በጣም የምትገርመው። ለራሳቸው የሚበሉት የሌላቸውን ሰዎች እንዴት ብላችሁ ነው እንደዚህ ትልቅ የሆነ ነገር ሰርተው እኛን ለአደጋ ይከቱናል ብላችሁ የምታስቡት ብሎ በንቀት ነበር የመለሳቸው።
عش على النيل مش سد، وحتى لو اغتنوا فجأة ونزلت عليهم فلوس من السماء وبنوا السد، ده مش هيأثر على حصة مصر في مية النيل.
ግን ምናልባት እንደው ከሰማይ እንኳን የሆነ ብር ፈሶላቸው የሆነች ግድብ ሰሩ ይባል ትልቅ የሆነ ግድብ አይሆንም። እናም የግብፅ ድርሻ ላይ ፈጽሞ ተጽዕኖ የሚያሳድር አይሆንም በሚል ነበር አቃለው የተውት ነው የሚለው።
ولا هيجي جنبها حسب الدراسات اللي الحكومة المصرية عاملاها. من الآخر كده إحنا جايين نحضر
ስለዚህ ይህ ነው እንግዲህ ከግብጾች በኩል የነበረው ጥናት ምርምር በግድቡ ዙሪያ እና በውሃ ጉዳይ ላይ ስለ ኢትዮጵያ የነበራቸው አመለካከት ይህን ይመስላል።
المفاوضات عشان نتسلى ونضيع وقت بدل القعدة في البيت، بس مش مهتمين نوصل لاتفاق أو حل للخلاف. الوثائق
አሁንም ቢሆን እንደኛ አስተሳሰብ ይላል እሱ፣ በግብፅ በኩል ከኢትዮጵያ ጋር የሚደረገው ውይይት አሁንም አንድ ደረጃ ላይ ደርሰን ትክክለኛ የሆነ ስምምነት እናደርጋለን ሳይሆን በነበረው የንቀት አስተሳሰብ ላይ የተመሰረተ ሆኖ ምንም አያመጣም የሚል ይመስላል ነው የሚለው አሁንም ድረስ።
بتتهم نظام عبد الناصر وصحبته بشكل واضح انهم ما كانوش مقدرين الموقف كويس ولا فاهمين ابعاده، وكانوا
ስለዚህ በፊት ጀምሮ ጀማል አብዱልናስርም ይሁን ከሱ በፊት የነበሩት ሰዎች ጉዳዩን የተከታተሉበት ሂደትና የኢትዮጵያን የተከላከሉበት ሂደት ትክክለኛ ነው ብለን አናምንም ነው የሚለው።
تحت رجليهم بس، وجايز ده يكون سببه ان احتياجات مصر من المية في الوقت ده كانت قليله، فقشطه يعني حتى لو النيل
ምናልባት ይሄን ነገር እንዲሉም ያደረጋቸው እንደዚህ አይነት ሀሳብ እንዲያስቡ ያደረጋቸው ውሃው በጣም ብዙ ከመሆኑ የተነሳና ግብፅ በዛ ወቅት የነበራት የውሃ ላይ አጠቃቀም ሂደትና ወይም በውሃው ልትጠቀም የምትችለው ጠቀሜታ ከዛ የበለጠ ሊያስኬዳት አይችልም፣ ትርፍ ሁሉ እንዳላት ስለምታምን ነበር ይላል። ማለት አሁን ላይ ሰው በመብዛቱ የእርሻ እንደዚሁም ወደ ውጭ ሀገር ኤክስፖርት ምናምን ማድረግ ይቅርና ያው ለራሷ በበቂ ሁኔታ ካገኘች በቂ ነው ብላ የምታስብ ስለነበር ነው።
خس شوية مش هيحصل حاجة، الخير كتير والمية بالكوم
ውሃ ሞልቷል፣ በጣም የተንቦጫረቅንበት ነው ያለው፣ ስለዚህ ምን ይመጣል ብለው ያስቡ ነበር።
ومغرقه الدنيا عندنا مش عارفين نوديها فين. موضوع بقى اننا نفكر في المستقبل ويبقى عندنا تخطيط واستراتيجيه للي هيحصل بعد كده.
እንደውም ውሃችን እየመጣ ሄዶ ባህር ውስጥ ነው የሚደፋው እና ከዚህ በላይ ምን እናስብ ነው። በነገራችን ላይ አሁንም እንደዛ ነው እና አሁንም ውሃው እንዳልኩት ባለፈውም አንድ መሐመድ ሐፊዝ የሚባለው የማሌዥያው ዶክተር የገለጸው ነገር አለ። በ2019፣ በ2019፣ በ2020 እና በ2021 ይደፉት የነበረው ወደ ባህር የሚሄደውና ወደ ቱሽካ የሚባለው በረሃ የሚደፋው ውሃ አንድ ላይ ሲያስቀምጠው ከ100 ቢሊየን ሜትር ኪዩብ በላይ እንደሆነ አስቀምጦታል። ይሄ እንግዲህ ኢትዮጵያ አሁን ላይ ልትይዘው ካሰበችው ውሃ በላይ የሆነ በዚች በ3 ዓመት ውስጥ ተርፏቸው ያፈሰሱት ነው። ስለዚህ ይሄ ትርፍ ስላለን ለምን እንጨቃጨቃለን ከኢትዮጵያ ጋር የሚል ነበር የበፊቱ እሳቤያቸው ነው።
فدي حاجة الحكام عندنا ما لهمش فيها بصراحة، يعني ما يعرفوش تتعمل إزاي. هم
ስለዚህ እኛ በእኔ እምነት እኛ መንግስታቶቻችን በዚህ ጉዳይ ላይ እንዴት እንደሚታሰብ በደንብ አልገባቸውም ይላል።
عايشين اليوم بيومه وما بيفكروش في المشاكل وقت ما بتحصل أساسا، لأن التفكير
ምክንያቱም በቀን ቀን ነው የሚኖሩት። በቃ ዛሬ ካለ በቃ የሚቀጥለውስ ተብሎ አይታሰብም ነው።
بيتعبهم، فأكيد مش هيفكروا في مشكلة هتحصل في المستقبل يعني. وبعدين بقى بصراحة عبد الناصر في الوقت ده كان
ያ ማለት ወደፊት ምን ይፈጠርብናል፣ ይሄ ውሃ እንዲህ ቢሆን እንዲህ ቢሆንስ ብለው የወደፊት አይነት ፕላን የላቸውም ነው የሚለው።
مشغول في ملفات اهم من النيل بكتير قوي. هو كان بيفكر هيحتل تل أبيب إمتى وهيرمي
አዎ ለምሳሌ ቴል አቪቭን መቼ እንደሚወርሱ ያስቡ ነበር። ትልቅ ትልቅ ብለው ቴል አቪቭ ይላል። እስራኤልን መቼ ነው የምንቆጣጠረው የሚል እሳቤ የነበራቸው አንዳንድ ምኞተኞች ነበሩ ነው የሚለው።
إسرائيل في البحر إزاي، ويا ترى هيرميها بهدومها ولا
እንዴት እስራኤልን ባህር ውስጥ እንደሚወረውሯት የሚያስቡ ነበሩ።
هيقلعها الأول، وحاجات مهمة من النوع ده. المهم ان
ስለዚህ እንዲህ አይነትና መሰል የሆኑ በጣም ትልልቅ እሳቤዎች ነበራቸው ነው።
المفاوضات فشلت والازمة ما اتحلتش، وعلى مدار السنين اللي جت بعد كده ما كانش فيه اي اهتمام من الاخوة اللي حكموا البلد بان هم يحلوا الموضوع أو يوصلوا لاتفاق.
ስለዚህ እስከ ዛሬም ድረስ ውሃ ላይ ፖለቲካን የያዙ የነበሩ ፖለቲከኞች በሙሉ ግልጽ ያለና ትክክለኛ አቋም አልነበራቸውም።
ملزم مع اثيوبيا بخصوص مية النيل أو
በተለይ ኢትዮጵያን አስገዳጅ የሆነ ፊርማ ወይም አስገዳጅ የሆነ እንትን ምንድነው ውል ውስጥ መክተት አልቻሉም ነው።
يحسنوا العلاقات معاها أو يكسبوها في صفنا أو
ወይም ደግሞ በተለያየ አይነት መልኩ በፖለቲካ በዲፕሎማሲ ይዘዋት የሚፈልጉትን ነገር ከስሯ መውሰድ አልቻሉም።
يعملوا تحالفات مع دول افريقية تانية ضدها. واثيوبيا
ወይም ደግሞ ከተለያዩ አፍሪካዎች ጋር በመዋሃድ ኢትዮጵያን የማግለል ስራ መስራትም አልቻሉም። ይሄ እንግዲህ እሳቢያቸውን ነው የሚገልጽልን።
فضلت راقده في الذرة ومستنيه اي فرصة عشان تحقق حلمها وتبني السد. وفي سنة 1990
ስለዚህ ኢትዮጵያ ያለምንም እሳቤ ያለምንም ጭንቀት ህዳሴ ግድቧንም ሆነ ሌሎችን ግድቦቿን የምትሰራበትን ሂደቶች ለማሰብ የከለከላት አንዳችም ነገር የለም።
وزارة الخارجية البريطانية كتبت تقرير قالت فيه ان اثيوبيا مصممه على بنى السد واستخدام سلاح المية ضد مصر، وان الإدارة المصرية مش هتقدر تمنعها. في التسعينات بقى
ስለዚህ የእንግሊዙ እሳቤ መጨረሻው የሚለው መጀመሪያ ኢትዮጵያ ውሃን እንደ መሳሪያ በመጠቀም ከዛ በኋላ የፈለገችውን ግድብ ከዛ በኋላ የምትሰራበት ሁኔታ ነው የተፈጠረ ይላል። ይሄ እንግዲህ እነሱ በሚስሉት መልኩ ነው። አሁን የህዳሴው ግድብ በትክክል 74 ቢሊዮን ሜትር ኪዩቡን ከያዘ በኋላ ከዚህ ግድብ ጋር መሳፈጥ ማለት በጣም ነው የሚከብደው። ስለዚህ ኢትዮጵያ ከሱ ኋላ ያለውን የፈለገችውን አይነት ግድብ ለመስራት ይሄ ትልቅ የሆነ የጋራንቲ ወይም ደግሞ ለሌሎቹ የግድብ ሂደቶች መያዣ እና እንደ ትልቅ ቀብድ ነው ሊታይ የሚገባው። ይሄ የህዳሴ ግድቡን አንደኛ በዛ ቦታ ላይ፣ ሁለተኛ በዚህ ትልቀት መታሰቡ በጣም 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 ትልቅ የሆነ እሳቤ ነው። ይህንን ከማሰብ ጀምሮ ተግባራዊ ያደረጉት ሰዎች እስካሁንም በዛ ጉዳይ ላይ ምንም ይሁን ምን ተሳትፎ ያደረጉ ሰዎች ለዚህ በጣም ትልቅ credit፣ ትልቅ የሆነ ቦታ ሊሰጣቸው ይገባል።
الخلافات بين مصر واثيوبيا زادت قوي ووصلت لدرجة العداوة بعد محاولة الاغتيال اللي حصلت لحسني مبارك.
በተለይ ከኢትዮጵያና ከግብፅ ጋር በተያያዘ ያለው የፖለቲካ ሂደት እየሻከረ እየሻከረ ሄዶ መጨረሻ ላይ ከሁስኒ ሙባረክ የግድያ ሙከራ በአዲስ አበባ ከተካሄደ በኋላ ደግሞ የበለጠ በጣም ጉዳዩ ጠብቆ የነበረበት ሁኔታ ነው። ይሄ ደግሞ ሲጨመርበት የበለጠ መረረ ነው የሚለን።
في اديس ابابا سنة 95. ساعتها بعد ما مبارك فاق من الخضه بالسلامة اتقمص وقرر انه يدي ظهره لاثيوبيا ويخاصمها بعد ما كان هيروح في شربة مية
በተለይ ከሁስኒ ሙባረክ የፖለቲካ ሂደት ጀርባ ሰጥቶ ኢትዮጵያን ብቻም ሳይሆን አፍሪካንም በጣም ገለል ያደረገበት ሁኔታ ነበር ነው የሚለን።
بسببها ويموت قبل ما يلحق يسرق باقي فلوس البلد. وفي نفس الوقت ده كانت مصر بدأت تشيل ايديها من افريقيا كلها عموما، وما بقاش في
እና አንደኛ ሁስኒ ሙባረክ ማለት ከዛ ጊዜ በኋላም ጀምሮ የሀገሩን ሀብት ለራሱና ለቤተሰቦቹ ብቻ እያሟጠጠ የሚችለውን ያህል በልቶ መሞትን ወሰነ ነው የሚለን። ከዛ በኋላ የፖለቲካው ሂደት ደግሞ በተመለከተ ከኢትዮጵያ ጋራ በጣም የተወጣጠረ እንዲሆን አድርጎታል ነው የሚለን። እናም አፍሪካን ደግሞ የረሳ የሆነ የግብፅ የፖለቲካ ሂደት ነበረ የተፈጠረው ነው የሚለው።
اي علاقات أو تعاون مشترك مع دول افريقيا. وبعد ما كنا بنقود القارة من أولها لاخرها
እንግዲህ የግብጾች አሁንም ጉራ ሲጀምር በደንብ ሞቅ ሲል ማለት ነው። በፊት እንዳለ አህጉሩን የአፍሪካን አህጉር እንደፈለግን ምንመራ የነበርን ሰዎች ከዛ በኋላ ወርደን ወደ ታች ተፈጠፈጠን ነው የሚለው።
بقينا ما نعرفش حاجة عنها ولا
አሁን ምንም የምናውቀው ነገር የለም ስለ አፍሪካ፣ ከአፍሪካም ጋር ግንኙነት የለንም ነው።
بنزورها ولا بنسأل فيها ولا بنتوسط في مشاكلها ولا بنرفع عليها سماعه التليفون في العيد حتى تقريبا.
ሌላው ቀርቶ በዒድ እንኳን እንኳን አደረሳችሁ መባባል የማንችልበት ደረጃ ደርሰን እንዲሁም ምንም አይነት ችግሮች ሲፈጠሩም የማናውቅበት፣ ምንም አይነት ጥሩም ነገር ሲፈጠር ደግሞ የማንባርክበት የሆነ ጭልም ያለ ሰዓት ደረስን ነው የሚለን።
السلطة وقتها كانت فاكره ان مصر موجودة في أوروبا مش افريقيا، وشايفه ان القارة الغريبة دي إحنا ملناش دعوه بيها وما شفناهاش قبل كده.
አፍሪካ ምንድን ነው አፍሪካም ወይም እኛ ራሳችን አፍሪካ ውስጥ ቁጭ ብለን ከዛ በተለይ ኢትዮጵያ የምትባለው ሌላ የአውሮፓ ወይ ሌላ አህጉር እስክትመስል ድረስ ርስት ያደረግናት እና የተውናት ሁኔታዎች ነው የተፈጠረው ነው የሚለው።
وده خلى مصر تفقد كل قوتها ونفوذها في افريقيا. مين بقى استغل الموضوع ده؟ اثيوبيا طبعا اللي بدأت
ስለዚህ እንዲህ አይነቱን በግብጽ በኩል አፍሪካ ላይ ያላትን ሂደት ወይም ያላትን የመሪነት እና የተለያዩ የፖለቲካ ጨዋታ በተወች ጊዜ ጥቅሙ ለማን ነበረ? ለኢትዮጵያ ይላል።
تقرب هي من دول حوض النيل وتروح
በተቻላት መጠን ከውሃ ላይ ተጓዳኝ የሆኑ የተለያዩ አገራትን ከአፍሪካ ጋር በጣም ወዳጅነት መስርታ ጥብቅ የሆነ ትስስር ማድረግ ጀመረች።
وتيجي عليهم وتلمهم حواليها.
በነገራችን ላይ እንደኔ ሁላችንም እንደምንታዘበው ኢትዮጵያና አፍሪካ በጣም ተሳስራለች ማለት አንችልም። ይሄ አንድ ርዕስ ተደርጎ ሊወራበት የሚገባ ነው። ምናልባት በ live በምንገባበት ወቅት በስልክ ሁላችንም እየገባን እንወያይበታለን ብዬ አስባለሁ። እውነት ኢትዮጵያኖች እንደ አፍሪካ ራሳችን እናስባለን? ሌላው ከአፍሪካዎች ጋር ያለን ግንኙነት ጥሩ ነው ብለን እናስባለን? ለምሳሌ import export ላይ ስንመጣ ከአፍሪካዎች ጋር ከአፍሪካ ሀገሮች ጋር ያለን ነው የሚበዛ ወይስ እንደውም ከአረቦች ጋር ወይም ደግሞ ከአውሮፓና ከአሜሪካ ነው? ይሄን ማየት እንችላለን። እኔ በእርግጠኝነት መናገር የምችለው ሌላው ቀርቶ የ import export እንትኖቻችን ግንኙነቶቻችን ከአፍሪካ ይልቅ ከአፍሪካ ውጭ ያሉ ሀገሮች ናቸው። በጣም የታዘብኩት ለምሳሌ ኢትዮጵያ ውስጥ በጣም ብዙ የአፍሪካ ሌሎች ብዙ ምርቶች አሉ። የኬንያ ውስጥ ሊሆን ይችላል፣ ዩጋንዳ፣ ጋና ምናምን ምናምን። ከዛ ይልቅ በጣም በሚገርም ሁኔታ እነ ሴራሚክ ከግብፅ ነው የሚመጣው። ብርቱካን ከግብፅ ይመጣል። የተለያዩ የብርቱካን ጭማቂዎች ምናምን ከግብፅ ነው የሚመጡት። በጣም ነው የሚገርመኝ። ስለዚህ እኛ እንደ ኢትዮጵያውያን እነሱ እንደሚሉት አሁን ግብጾች የሚሉት እኛ እንደውም አፍሪካን በጣም ትተናዋል ባሉበት ወቅት ግን አፍሪካ ላይ በጣም invest ያደርጋሉ። ሴኔጋል ላይ ግድብ እየሰሩ ነው። ሌላም ሌላም ብዙ ነገር ታንዛኒያ ላይ ምናምን ላይ ብዙ ቦታ የሚሰሩት ነገር አለ። እኛ ግን እንደ ኢትዮጵያውያን ሰሞኑን እንዲሁ አንድ የሆነ ውይይት ላይም ከአንድ ወዳጄ ጋር እንደዚሁ እያወራን ነበረ። የተለያዩ የአፍሪካ ሀገራት ጋራ ሊያስተሳስሩን የሚችሉ ስራዎችን በምንጀምርበት ወቅት ብዙ ጊዜ የሚታየው ኢትዮጵያኖች ላይ ንቀት ነው ይለናል። ይሄ በጣም ከፍተኛ የሆነ ችግር ነው ከኛ። ስለዚህ ያንን የማስተካከል ሂደት ከመንግስት ጀምሮ ባለስልጣናት ይህን ነገር በጣም ሊያስቡበት ይገባል። ከአፍሪካ ጋር ያለን ግንኙነት የሆነ ceremony ሲኖር ብቻ ተጠራርተን ምንድን ነው የሚባለው አፍሪካ አፍሪካ የምንልበት አይደለም። ስለዚህ ከአፍሪካ ጋር ያለን ግንኙነት ከንግድ ጋር የተያያዘ፣ ከ social ጋር የተያያዘ፣ ከተለያዩ ጉዳዮች ጋር የተያያዘ መሆን አለበት ብዬ አስባለሁኝ። ይሄ እኛ ራሱ እንደ ኢትዮጵያውያን ልናስብበት የሚገባ ጉዳይ ነው።
وتزن في ودانهم عشان يقلبوا على مصر والسودان وتقول لهم يا خايبين، بدل ما انتوا قاعدين كده وسايبين مصر والسودان يتنعموا بميه النيل ويرشوها على بعض وياخدوا الحصة اللي هم
አሁን ኢትዮጵያ በየቦታው የአፍሪካ ሀገራቶችን በሙሉ እያስተባበረች እወቁ የእኛን ውሃ ነው ግብፅና ሱዳን የሚታጠቡበት፣ የሚጠጡት፣ እንደፈለጉ የሚቦጫረቁበት እያለች ግብፅ ላይ ኢትዮጵያ ግብፅና ሱዳን ላይ አፍሪካዎችን እያነሳሳች ነው ይላል። ግን ልክ ነው? እንደዛ ነው? በፍጹም አይደለም፣ ውሸት ነው። ኢትዮጵያ ይህንን ነገር የማድረግ እንትኑ የላትም። መጀመሪያ ያን ያህል አይጠበቅባትም ያን ነገር፣ ምክንያቱም ውሃው በእጇ ነው ያለው። ነገር ግን ማድረግ ያለባት ነው ማለት ነው። ይሄ በጭካኔ በግፍ እንደዚህ ሱዳኖችን እንጉዳቸው ወይም ግብጾችን እንጉዳቸው በሚል ሳይሆን ግን በትክክል አፍሪካ አፍሪካን አፍሪካ አፍሪካ መሽተት አለባት። ኢትዮጵያ ከአፍሪካ ጋር ያላትን ግንኙነት በጣም ከፍተኛ ማድረግ አለባት።
عاوزينها. قوموا اتحركوا وخدوا موقف ضدهم ورجعوا حقوقكم وابنوا لكم كام سد على النيل ينفعوكم ويملوا بلدكم تنمية ويولدوا كهرباء عندكم بدل ما انتوا قاعدين في الضلمة كده.
ከዛ ኢትዮጵያ አሁን እየነገረቻቸው ነው ማለት ነው። ሱዳን ሆይ፣ ግብፅ ሆይ ከዚህ በኋላ አርፈሽ ተቀመጪ ብለው ከአፍሪካ ጋር አሁን ኬንያ ነሽ ሌላ ነሽ ነይና መብራት እንደፈለግሽ እንሰጥሻለን፣ እኛ የፈለግሽውን የምንድነው ህዳሴ እናንተ ጋር ልናመጣላችሁ ዝግጁ ነን። ስለዚህ ከዚህ በኋላ አፍሪካ በኢኮኖሚ ትንበሸበሻለች እያሉ አፍሪካዎችን በሙሉ እያባበሉባችሁ ነው ይላል።
وفضلت اثيوبيا تحاول مع دول افريقيا وإحنا نايمين لحد ما قدرت
እኛ ይህን ሁሉ ግን ኢትዮጵያ በምታደርግበት ወቅትና አፍሪካዎችን መያዝ በቻለችበት ጊዜ እኛ ግን እንቅልፍ ላይ ነን ይላል።
تجمعهم وتمضيهم على اتفاقية عنتيبي اللي بيرفضوا فيها بشكل رسمي.
ይሄ ነበረ ባለፈው በ2010 አንቲቢ የሚባለውን ስምምነት ሊፈርሙ በጣም የመጨረሻ ደረጃ የደረሱበትና ያው ሱዳንና የግብፅ ከዛ በኋላ ሱዳንና ግብፅ ያባበሏቸው የተወሰኑ ሀገራቶች ብቻ የወጡበት የሆነው ስምምነት የተደረገው ይላል።
الحصص التاريخية الثابتة لمصر والسودان في مية النيل.
ከዛ በኋላ ይሄ ሁሌ የሚያስቀኝ የታሪካዊ ድርሻ የሚለው የግብፅና የሱዳን ታሪካዊ ድርሻ የሚባለው አፈር በላ ይላል።
وبيلغوا اعترافهم بيها وبالاتفاقيات اللي اقرتها. وفي نفس السنة قدرت اثيوبيا تلم قرش من هنا على قرش من هنا وتدبر جزء من تمويل سد النهضة.
ከዛ በኋላ ኢትዮጵያ ይኸው የተለያየ ብር ከዛ ከዚህ ለቀምቀም ቀምቀም አድርጋ ህዝቦቿን አስተባብራ ይህንን ግድብ ገጭ አደረገችላችሁ ይላል።
تبدا تبني. الوثائق البريطانية واللي جه فيها بيثبت ببساطة ان السبب الرئيسي في أزمة سد النهضة اللي وصلنا لها هم السادة الضباط الأفاضل اللي كاتمين على نفس البلد وبيحكموها بقالهم 70 سنة، واللي بتقصيرهم وعدم اهتمامهم
ስለዚህ እኛ እንደምናስበው ይላል የህዳሴ ግድብ መወለድ፣ የህዳሴ ግድብ ለዚህ ደረጃ መብቃት፣ ኢትዮጵያ የምትባለው ሀገር ለዚህ ደረጃ መብቃት ሰበብ የሆነው በጣም ሆዳም የሆኑ የግብፅ ፖለቲከኞች ያልገባቸው የሆነ የብሪታንያ ሌሎችን ማስጠንቀቂያ ሁሉ ያልገባቸው የሆኑ ችላ ያሉ የግል ጥቅማቸውን ብቻ የሚያሳድዱ የነበሩ ንጉሶች ናቸው።
وفسادهم وسوء ادارتهم وتخطيطهم سابوا الأزمة تكبر واحدة واحدة طول السنين اللي فاتت لحد ما اتضخمت.
ከዛም ችግሮች የከበዱ የተለቁ ውስጣቸው ታፍነው ምናምን ቆይተው እንደፈለጉ እንዲሆኑ አደረጓቸው ነው።
وفرقعت في وشنا، وجاي بعدهم الزغلول الكبير عبد الفتاح السيسي وكح
ከዛ በኋላ ይሄ ትልቁ ይለዋል ዘግሉል ይለዋል። ይሄ ትልቁ ደግሞ ንጉሳችን ተብዬው መጥቶ አብዱልፈታህ ሲሲ ጨመረበትና ችግሩን ይኸው አሁን ለደረሰበት ከፍተኛ የሆነ አደጋ አጋለጠ።
حالها زيادة وكمل علينا وراح مضى بقى على اتفاقية المبادئ عشان يسفلت لاثيوبيا الطريق ويفرشه لها.
ሄዶ የ2015ቱን ስምምነት ፈረመና አስፋልት በአስፋልት አደረገላት ለኢትዮጵያ ጉዞዋን በህዳሴ ግድብ ጉዳይ።
خليها تكمل في بنى السد وتشغله وتملى خزان وهي مرتاحة وحاطه رجل على رجل ومأمنه
በቃ እግሮቿን በእግሮቿ ላይ ጠብ አድርጋ ይኸው ውሃዋን ሞልታ እንደፈለገች በእኛ ላይ እንድትዘፍን ፈቀደላት ይላል።
موقفها القانوني ومعاها الشرعية. وبعد كل
አሁን ህጋዊ የሆነ ፍቃድ አላት፣ ህጋዊ የሆነ ፊርማ አላት፣ ህጋዊ የሆነ ስምምነት አላት። ስለዚህ ማንም ሊያስቆማት አይችልም ይለናል።
ده يجي السيسي بكل بجاحه يتهم ثورة يناير ان هي السبب في الأزمة عشان يداري فشله هو اللي
እንግዲህ በመነሻ ላይ ያስቀመጠው አሁን ይሄ ሁሉ ነገር እንዳለ ተረስቶ ይላል አብዱልፈታህ ሲሲ አሁን መጥቶ በጃንዋሪ ጊዜ ባትረብሹ ኖሮ እሱ ንጉስ ሊሆን ሲል የተፈጠረ የሆነ የአብዮት ንቅናቄ ስለሆነ ያንን ንቅናቄ ልክ እንደ መንጠልጠያ አድርጎት እናንተ በዛ ወቅት ጃንዋሪ ላይ ረብሻ ባትፈጥሩ ኖሮ ኢትዮጵያ የምትባል ሀገር ናይል የሚባል ወይም አባይ የሚባል ውሃ እንኳን እንዳላት አታውቅም። ስለዚህ ልክ እናንተ ስትረብሹ ነው ትንሽ ድንጋዮች ፈላልጋ ሲሚንቶ ምናምን አድርጋ አምጥታ ግድብ የሰራችው ብሎ ሊሸውደን ይሞክራል ይላል።
قبل، وبقى كل ما يلمح ميكروفون مرمي في اي حتة يمسكه ويصرخ فيه ويقول ان المتظاهرين منهم لله هم اللي بنوا سد النهضة بايديهم وضيعوا البلد. نشوفكم على
እና ትንሽ እንደውም እኛ ዝም ብለን ብንሰማው ይላል አብዱልፈታህ ሲሲ፣ እንዳውም እነዚህ በዛ ጊዜ እኔ ንጉስ እንዳልሆን ሰልፍ ሲወጡ የነበሩት ሰዎች ናቸው ሄደው ኢትዮጵያን ይህንን የህዳሴ ግድብ እንድትገድብ ሲያግዟት የነበሩት ሊል ሁሉ ይችላል ነው።
خير ان شاء الله. لما عرفنا ان في وسائل
እንግዲህ የሰው የህዳሴ ግድብ ጉዳይ ላይ በጣም ብዙ ሳያስበው እንደ ቀልድ እያደረገ አብዱልፈታህ ሲሲን ለመተቸት በሄደበት አግባብ፣ የእንግሊዞችን እንደዛው ማስጠንቀቂያ ነገሮችን በሚጠቅስበት ወቅት ከኃይለ ሥላሴና ከጀማል አብዱልናስር ጊዜ የነበረው የአብዮት መቀያየር፣ በእኛ በኩል መንግስቱ ኃይለማርያም መምጣት ከሶማሌው ጦርነት ጋር፣ እንደዚሁም ደግሞ የሱዳን በተለይ መካከለኛ በጣም አደገኛ የሆነ አካሄድ ምን እንደሆነ በጣም ቆንጆ አድርጎ ያስቀምጠው ይመስለኛል። ምናልባት እንግዲህ ጠቅለል ሲል በአብዛኛው ኢትዮጵያ ከአፍሪካ ጋር ያላትን ግንኙነት ምን ያህል እንደሚፈሩት፣ ስለዚህ ከአፍሪካ ጋር ያለንን ግንኙነት ልንፈትሸው ይገባል። ሌላው ከሱዳን ጋር ያለን ግንኙነት እንደዛው፣ የሱዳን ከግብፅ ጋር፣ ግብፅ ከሱዳን ጋር ያላት ግንኙነት እና ፖለቲካው ሁልጊዜም በውሃው ላይ ባለን የፖለቲካ ሂደት በጣም ከፍተኛ የሆነ ለውጥ ያለው ስለሆነ እሱም ላይ ስራ እንድንሰራ እንትን የሚለን ነው። በአጠቃላይ ወንድሞቼ እህቶቼ፣ ከዚህ በኋላ ልክ እዚህ ላይ እኔ ቲሸርቴ ላይ እንዳለው no more ብለን በቃ ከዚህ በኋላ ማንም መጥቶ በእኛ ፖለቲካ ውስጥ ገብቶ እንደፈለገ ሊያደርግ አይችልም። No more የምንለው እንግሊዞችን ወይም ደግሞ አሜሪካኖችን ብቻም ሳይሆን የራሳችንንም ችግር no more፣ ከዚህ በኋላ no more ስንፍና፣ no more በአባይ ጉዳይ ላይ መቀለድ፣ ውሃችንን ይዘን በጣም በእርሻ ላይ መጠቀም እየቻልን no more ከዚህ በኋላ ኢንቨስትመንቶቻችንን ውጪ ማድረግ፣ no more ከዚህ በኋላ ማንም ብሩን ውጪ በማስቀመጥ ለሌላ ሀገራት ምንድነው የሚባለው የእድገት አስተዋጽኦ በማድረግ ፋንታ ኢትዮጵያ ላይ ያንን ገንዘብ እንዴት ይጠቀምበት የሚለው ላይ በጣም ብዙ ልናወራበት ልናስብበት የሚገባ ነገር አለ። እንግዲህ የዛሬው ፕሮግራሜ ይህን ይመስል ነበር። ሁላችሁም እንዳያችሁት ምንድነው የሚባለው ምስክርነት ከውጭ ከራሳቸው አንደበት በሚገርም ሁኔታ በጉዳዮቻችን ውስጥ እየገቡ ከተለያዩ የጎረቤት ሀገራት ጋር ሁሉ ያላትሙን የነበሩ መሆኑን ያየንበት ሁኔታ ነው ያለው። እንግዲህ ወንድሞቼ እህቶቼ፣ ይህ ቪዲዮ ብዙዎች ጋር እንዲደርስ በተቻለ መጠን share share በማድረግ አግዙ። በዛው ልክ ደግሞ አሁንም kingsofabay.com በመግባት እነዚህን ቲሸርቶች በመግዛት no more የሚለውን እያሰባችሁ እናንተም እንደዚሁም ሌሎችን እያሳያችሁ፣ no more ማለት ደግሞ ትርጉሙን ሰፋ እያደረጋችሁ፣ no more ከዚህ በኋላ በሌለ ነገር መኩራራት፣ no more ከዚህ በኋላ ጠብ፣ no more ከዚህ በኋላ በተለያየ ተልካሻ ምክንያት አንድነትን ማጉደል፣ no more ከዚህ በኋላ አፍሪካዎች ላይ መኩራት፣ no more ስንፍና፣ no more, no more እያልን ብዙ no more ኦችን ለራሳችን ማስቀመጥ አለብን እያልኩኝ የዛሬውን ፕሮግራም እዚሁ ላይ አቆመዋለሁኝ። በዚህ እንግዲህ ፕሮግራም ላይ የተሳተፋችሁ ወንድሞቼ፣ ምናልባት live ም ላይ ከተቀረጸም በኋላ የምትሰሙ ወንድሞቼ እና እህቶቼ በሙሉ፣ እስከ ዛሬ ድረስ ለነበራችሁ የኛ እገዛ፣ አብራችሁን የምታደርጓቸው ነገሮች በሙሉ፣ ማስታወሻዎቻችሁ በሙሉ ለሁሉም እያመሰገንኳችሁ በቀጣይ በሌላ ፕሮግራም እንደገና እስክንገናኝ ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላህ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን። ደህና ሁኑ።